ዲያብሎስ ጥቂት ዘመን እንደቀረ አውቆ በታላቅ ቁጣ፣ እንደውም ምን የሚል መሰላችሁ? አንድ ዘላልኩት፣ ምድርና በምድር ላይ ያላችሁት ወዮላችሁ ይላል። ምድርና በምድር ያላችሁ፣ ራእይ መጽሐፍ 2 አንብቡ። ምድርና በምድር ያላችሁ እናንተ ወዮላችሁ። ለምን? ዲያብሎስ ጥቂት ዘመን እንዳለ አውቆ በታላቅ ምን ቁጣ፣ በታላቅ ቁጣ ወደ ማን? ወደ እናንተ ወርዷል። ይሄ እኮ አሜን ወድቋል እያለ የምንዘልበት እንደ አንድ ሚስዮናዊ፣ እንደ አንድ የወንጌል heart እንዳለ ሰው፣ ዘመኑን እንደተረዳ፣ ዘመኑን እንደሚያውቅ ሰው፣ አካባቢውን እንደሚቃኝ ሰው፣ በትክክል እንደ ራእይ መጽሐፍ ትንቢታዊ ቃል መሰረት አሁን በጣም እየተረባረበ ነው ያለውን የሌለውን፣ ባለስልጣኑን፣ መሪውን፣ ቤተ ክርስቲያንን ጭምር ሳይቀር፣ ወጣቱን ጭምር ሳይቀር የራሱን እኩይ ዓላማ ለመፈጸም ታግቶ ያለውን maximum potential ተጠቅሞ እየሰራ ነው devil ምድር ላይ። ስለዚህ ምንነቃበት ጊዜ ነው ይሄ። ዛሬ ካልነቃን፣ ዛሬ ካልተነሳን ነገ ላይ እጅግ ዋጋ የሚያስከፍልበት ዘመን ነው እየመጣ ያለው። መጽሐፍ ቅዱሳችን ላይ አንድ ቃል ነህምያ የተናገረውን ቃል አስታውሳለሁ። ነህምያ በጣም ታላቅ የታድሶ መሪ ነው እና ህዝቡን አንድ ነገር፣ አንድ ቃል በመናገር ያነቃቃ ነበር። ስለ ልጆቻችሁ፣ ስለ ሚስቶቻችሁ፣ ስለ ከብቶቻችሁ ምኑን በርትታችሁ ተዋጉ ይል ነበር። ሰዎቹ በርትታችሁ ስሩ፣ ተዋጉ፣ በርትታችሁ ስለ ሚስቶቻችሁ፣ ስለ ልጆቻችሁ። እና ምን ለማለት ነው? እነሱ በርትቶ ካልተዋጉ፣ በርትቶ ካልሰሩ ልጆቻቸው ላይ ከፊት ለፊት የተደቀነው ታላቅ አደጋ ነው። ታላቅ አደጋ ነው። በልጆቻቸው ፊት ላይ የተደቀነው ያለው የሚመጣው ውርደቱ ከባድ ነው። መዘዙ ከባድ ነው። So ልጆቻቸውን save ለማድረግ ወላጆቻቸው መንቃት አለባቸው። ወላጆቻቸው በርትቶ መስራት አለባቸው።